أن عثمان دعا بوضوء ዋዋን ፈትሃ ነው የምናደርገው ውዱእ አንልም እዚህ ጋር بوضوء فغسل كفيه ثلاث مرات ثم تمضمض واستنشق واستنثر ثم غسل وجهه ثلاث مرات ثم غسل يديه የቀረው يده اليمنى ሁለት ቀኝ እጅ ስለሌለ ማለት አንድ ቀኝ እጅ ነው ያለን። يديه ካልከው ሁለት ቀኝ እጅ ነው የሚሆነው። ثم غسل يده اليمنى إلى المرفق ثلاث مرات ثم اليسرى مثل ذلك ثم مسح برأسه ثم غسل رجله زنجا رجله ساون رجله اليمنى إلى الكعبين ثلاث مرات ثم اليسرى مثل ذلك ثم قال رأيت رسول الله صلى الله عليه وسلم توضأ نحو وضوء هذا متفق عليه. حمران كتبالو صحابي تزجبنه وعن حمران بمعنى وروي عن حمران كحمران تزجب من على أن عثمان على عثمان የተባሉ صحابي عثمان بن عفان ታውቋቸዋላችሁ አይደል? ሶስተኛው ኸሊፋ ማለት ነው። ዑስማን ኢብኑ አፋን ሶስተኛው ኸሊፋ ዙኑረይን በመባል ይታወቃሉ። እንደምታውቋቸው የነብዩን አለይሂ ሰላቱ ወሰላም ሁለት ሴት ልጆች አግብተዋል። አንዷን አግብተው ሲሞትባቸው ቀጥለው ደግሞ ሌላዋን አገቡ። አንድ ላይ ሁለት ማማቾች ማግባት ክልክል ነው። አንዷ ከሞተች ወይም አንዷ ከተፈታች ግን እህቷን ማግባት ይፈቀዳል። ስለዚህ የነብዩን አለይሂ ሰላቱ ወሰላም ሁለት ሴት ልጆች ስላገቡ ዑስማን ዙኑረይን በመባል ነው በጣም የሚታወቁት፣ የሁለት ኑር ባለቤት ማለት ነው። እና አነ ዑስማን የተባለው ሱሐቢ ደዓ ተጣሩ ወይም አስመጡ ቢወዱኢን እዚህ ጋር እቃው ነው ውሃ ያዘው እቃ ነው ወዱእ ማለት ውዱእ ማድረጊያውን እቃ ከነውሃው አምጡልኝ ብለው ተጣሩ። መጣላቸው፣ ቀረበላቸው። ማን አመጣላቸው? እኛ አይመለከተንም። ብቻ ሰው አመጣላቸው። ልጃቸው ትሁን ሚስታቸው ትሁን ጓደኛቸው ይሁን ችግር የለውም። ፈገሰለ ከፈይሂ ያን ውሃ መጡና መዳፎቻቸውን ስንት ጊዜ አጠቡት? ሶስት ጊዜ። ሰላሰ መራት ማለት ሶስት ጊዜ አጠቡት። እጆቻችን ካጠብን በኋላ ምንድነው የምናደርገው? ቀጥለን ثم ተመድመض ታጉመጠመጡ ማለት ነው። መጉመጥመጥ በአፉ ውሃን አስገብቶ ወደ ቀኝ ጉንጭ ወደ ግራ ጉንጭ ወደ ታች ብሎ ማውጣት ወይም መዋጥ ነው። መዋጥም ይቻላል ተብሏል። ያው ብዙ ጊዜ ያው መጥፋት ነው የምናውቀው። طيب መጅ ይለዋል መድፋት ወይም ደግሞ በልዕ ይለዋል። ከተጉመጠመጠ በኋላ መዋጥም ይቻላል ይላል። طيب ከዚያ በኋላ ወስተንሸቀ ማለት ውሃን በአፍንጫ ወደ ላይ መሳብ እስቲንሻቅ ይባላል። በአፍንጫቸው ውሃውን ሳቡት ወደ ላይ ማለት ነው። ወስተንተረ ማለት ደግሞ የገባውን ወደ አፍንጫቸው የገባውን ውሃ አወጡት ማለት ነው። ሲወጣ ውሃ አንድ ላይ አይደለም የሚወጣው፣ ብትን ብሎ የሚወጣው ስንለው ብትን ስለሚል እስቲንሳር መበተን ነው የሚያሳየው። እስቲንሻቅ የሚለው ቃልና እስተንፈረ የሚለው ቃል አረበኛ አንድ ላይ ከመጣ እስቲንሻቅ ለመሳብ ነው፣ እስቲንሳር ለማውጣት ነው። አንዱ ቃል ብቻ ከመጣ እስተንሸቀ የሚለው ብቻ ወይም እስተንፈረ የሚለው ብቻ ከመጣ በአፍንጫ ውሃን አስገብቶ ማውጣት አንድ ላይ ሁለቱም ሐሳብ ይሸመድዳል ይይዛል ማለት ነው። ኢማንና ኢስላም እንደምናስተምረው ኢማን ብቻውን ከመጣ ኢስላምን ያካትታል፣ ኢስላም ብቻውን ከመጣ ኢማንን ያካትታል እንደምንለው إذا اجتمع افترق وإذا افترق اجتمع የሚባለው ማለት ነው። ስለዚህ እስተንሸቀና እስተንተረን በዚህ ውሰዱት። አንድ ላይ ከመጡ እስተንሸቀን ለመሳብ እስተንተረ ለማውጣት፣ ለየብቻ ከመጡ አንዱ አንዱን ይወክላል ነው የምንለው። ثم غسل وجهه ተጉመጠመጡ፣ በአፍንጫቸው ውሃ አስገቡ፣ አወጡ ሶስት ጊዜ። ثم غسل وجهه ثلاث مرات ፊታቸውንም ሶስት ጊዜ አጠቡ። ያው እንደ ሶስት የሚታጠቡ አንዴ ጠልፎ ማሸት፣ ከዛ ደግሞ አንዴ ጠልፎ ማሸት፣ ይሄ ነው አንድ እየተባለ የሚቆጠረው። ثم غسل يده اليمنى ቅድም ከፈይህ ነው የጠቀስነው። አሁን ደግሞ እስከ ላይ ምንድን በእጃቸው ክንዳቸውን አጠቃላይ ማለት ነው። ثم غسل ከዚያም አጠቡ يده اليمنى የቀኝ እጃቸውን ክንድ እንዳለ ኢለል ሚርፈቂ እስከ ማጠፊያቸው ድረስ። በአማርኛ ምንድን የሚባለው የክንዳችን መጨረሻ ምንድን የሚባለው? ኩም ነው። ክርንማ ታች ነው። ክርን የሚባለው መዳፍና ክንዳችን መካከል መጋጠሚያው አይደል? አላየሃል? አሁን የመዳፍ ሳይሆን የተፈለገው የላይኛው ነው። ሚርፈቅ ማለት ላይ ነው። ይሄ ሚከዳ ላይ ግድፍ የምንልበት የምንገደፍበት ማለት ነው። ሚርፈቅ የተባለው ይላል በአረበኛ ሚርፈቅ የሚለውን ስያሜ የተሰጠው አንድ ሰው ዝም ብሎ ሄዶ መሬት ላይ በዛ አይደገፍም። የሆነ ልብስ ነገር ትራስ ነገር ፈልጎ የሚደገፈው ያዝንለታል በጣም እርፉቅ ማዘን ማለት ርፍቅ ማለት። ስለዚህ ስለሚያዝንላት ሚርፈቅ የሚል ስያሜ ተሰጠው ይላል። አላያል እስከዛ ድረስ አጠቡት 3 መራትን ሶስት ጊዜ። ቋንቋው በፈለጋችሁ በእንግሊዝኛ ተርጉሙ በአማርኛ ሐሳቡ ከገባችሁ ሶስት ጊዜ ቀኝ ክንዳቸውን እስከ ላይ እስከ ማጠፊያቸው አጠቡ። ከዛ ደግሞ ቀጥሎ ثم اليسرى ግራ ክንዳቸውን مثل ذلك ማለት ልክ እንደ ቀኝ እጃቸው ሶስት ጊዜ አጠቡት ማለት ነው። ከዛ በኋላ ምን አደረጉ? ثم مسح ከዚያ አበሱ برأسه ማለት ራሳቸውን مسح رأسه ባይቱ ዛኢዳ ነች። مسح رأسه ራሳቸውን አበሱ ማለት ነው። ወይም ደግሞ ثم مسح برأسه ማለት እጃቸውን ጸጉራቸው ላይ ልክክ አድርገው ሙሉውን አበሱ ማለት ነው። እዚህ ጋር برأسه ባይቱ ተብዒድያ ናት ብለው ግማሽ ጸጉሩን ካበሰ ሩብ ጸጉሩን ካበሰ ይበቃል የሚሉ ሰዎች አሉ። ራሳችን ሙቀዲማ ናሲያ ጀንበል አይመን ጀንበል ዩስራ በማለት ይከፍላል ራሳችንን አንድ አራተኛውን ካበሰ በቂ ነው ይላሉ ሐነፊያዎች። ሻፊያዎችስ የወረደውን ጸጉሩን ካበሰ በቂ ነው ይላሉ። ነገር ግን ኢማሙ ማሊክና ኢማሙ አህመድ ሙሉ ጸጉሩን ማበስ ግዴታ ነው ይላሉ። ለዚህም ማስረጃው ወምሰሑ ቢሩኡሲኩም የሚለው ባኢቱ ኢልሳቅ ነው ማዕናዋ ልክክ አጋሽ ሁሉን መበሱ ማለት ነው ብለዋል። طيب صحيحም የነ ኢማሙ ማሊክና የነ ኢማሙ አህመድ ነው። እዚህ ቦታ ላይ ሁሉም መታበስ አለበት። ثم غسل رجله اليمنى ይላል። እዚህ የዘለለው የለም ጸጉር አብሶ እግሩን የምታጠበው። ثم غسل رجله اليمنى ቀኝ እግራቸውን አጠቡ። ከዚያ አለ ኢለል ከዕበይኒ እስከ ቁርጭምጭሚታቸው ድረስ ثلاث مرات ሶስት ጊዜ እግራቸው ቀኝ እግራቸውን። طيب ثم اليسرى ግራ እግራቸውን ደግሞ ዩስራማ ግራ ማለት ነው። ግራ የሚለው ዩስራም ሽማልም ይባላል። ሁለቱም አረበኛው ያው አንድ ነው፣ ግራ ማለት ነው። مثل ذلك እንደዚሁ እንደቀኙ አድርገው ሶስት ጊዜ አጠቡት እስከ ቁርጭምጭሚታቸው ድረስ ማለት ነው። ከዚያ በኋላ ثم قال አሉ። እስካሁን የዑስማን ተግባር ነው ይሄ ሐዲስ አይደለም እስካሁን የምንቀረው። ثم قال ከዚያም አሉ ዑስማን رأيت رسول الله صلى الله عليه وسلم የአላህ መልእክተኛ አይቻለሁ ተወضأ ውዱእ ሲያደርጉ ነህወ ውዱኢ هذا እዚህ ጋር ው ነው ምን ወዱእ እንዳት እዚህ ጋር ደግሞ ተግባር ነው የተፈለገው እዚህ ጋር እቃው አይደለም። ነህወ ውዱኢ هذا ልክ አሁን እንዳያችሁት ውዱእ አደራረጌ አድርገው ነብዩ አለይሂ ሰላቱ ወሰላም ውዱእ ሲያደርጉ አይቻለሁ አሉ። ሐዲስ ሆነ አሁን ይሄ ተግባር ማለት ነው። የዑስማን ተግባር የነብያችን ተግባር መሆኑን አረጋገጡልን ማለት ነው። ሙተፈቁን ዐለይህ ቡኻሪና ሙስሊም የተስማሙበት ሶሒህ ሐዲስ ነው። طيب እሺ አሁን ራስ ካበሱ በኋላ ጸጉራቸውን ማበስ ነበረባቸው። ሳያበሱ እንደማይሄዱም እርግጠኛ ነን። ነገር ግን ዘጋቢው እዚህ ጋር አልዘገበውም። ሪዋያው አጠርቧል ማለት ነው። ሌላ ቦታ ላይ ግን ثم مسح ثم ادخل ወደፊት ይመጣል ሐዲሱ ሰባበተይን አው ሰባሐተይን መጥቀሻ ሁለት ጣቶችን ጆሮአቸው አስገብተው በአውራ ጣታቸው ደግሞ ውጩን አበሱት የሚል አለ። ያን ስንጨምረው ሐዲስ በሐዲስ ይተረጎማል፣ ቁርአን በቁርአን እንደሚተረጎም ሁሉ ማለት ነው። አንዱ አንዱ ያብራራዋል። እዚህ ማለፉ ጆሮ ማበስ የለም እንዳይመስላችሁ አለ ነው። ሌላስ የሚታበስ ነገር አለ የለም? ሐነፊያዎች ካላችሁ ምናልባት ከጆሮ ቀጥሎ የሚታበስ ምንድነው?
አንገት ይታበሳል በሐነፊያው መዝሀብ ማለት ነው። ثم يمسح رقبته ነው የሚለው፣ አንገቱን ይበስላል። ግን መረጃ የለውም፣ እዚህ ጋርም የለም፣ ሌሎች ሱነኖች ሐዲስ ላይም የለም። ከየት እንዳመጡት የምናውቀው የለም። ወላሁ አለም። ከየትኛውም የውዱእ ሐዲሶች ላይ አንገቱን ይበስ የሚል ሶሂህ ሐዲስ አላየንም። ስለዚህ አንዳንድ ቦታ አንገት ሲያብሱ ብታገኙ አዲስ እንዳይሆንባችሁ ሐነፊያው መዝሀብ ስለሚያስተምር ነው። ነገር ግን ከመረጃ አንፃር ዜሮ ነው፣ አንገት አናብስም ነው። እሺ እዚህ ጋር ደዓ ማለት ቃል በቃል አንዳንድ ቃላቶችን አን ዑስማን ደዓ ማለት ቢማዕና ጦለበ ፈለጉ ማለት ነው፣ አንጡልኛሉ ማለት ነው። ወዱእ የሚለው ዋዋን በፈትሃ ካደረግናት ለውዱ ማድረጊያው ነው። በዶማ ካደረግናት ለተግባሩ ነው፣ ለውዱ አደራረጉ ነው ብያቸዋለሁ። ከፍ የሚለው ከፈይሂ የሚለው ሁለትን መዳፎች ለመጠቆም ነው። ከፍ ከሆነ ለአንዱ ነው፣ ከፈይ ከሆነ ሁለቱ ነው። ከፍ ይባላል ወይም በሌላ ደግሞ ራሃ ይባላል። አራሃ ይሄ እንዳለ መዳፉ ራሃ ይባላል። ማዕላ ሷቢ ከነጣቶች ማን ነው። ለብዙ ሲሆን ኩፉፍ ይሉታል፣ አኩፍም ይሉታል። ክንዱ ማን መዳፎች ለማለት ኩፉፍ ወይም አኩፍ ይባላል። طيب ከፍ የሚባለው እስከ የት ነው? እስከ ክንዳችን መጋጠሚያ የሚንቀሳቀሰው ማለት ነው። ከዛ በላይ ደግሞ ዚራ ነው የሚባለው። ዚራ ወይም ደግሞ አዎ ዚራ ሆኖ እስከ ሚርፈቁ ድረስ ዚራ ይባላል። ከሚርፈቅ ደግሞ እስከ ብብታችን ውስጥ ያለው ባዕ ይባላል በአረበኛው ባዕ። መን አታኒ ሽብረን ወመን አታኒ ዚራዓን ወመን አታኒ ባዓን እንደሚለው ሐዲስ ማለት ነው። طيب ከዚያ በኋላ ተጉመጠመጡ ብሎናል። በአፍንጫቸው ውሃ መጠጡ ብሎናል። ተመድመዷ ማለት ውሃን በአፍ አስገብቶ ያው ማንቀሳቀስ ነው። ወጅህ ብሎናል። ወጅሃሁ ፊታችን አጠቡ ሲል ደግሞ ወጅህ የሚባለው ቋንቋ ነው የምንፈታው አሁን እዚህ ጋር የወጅህ ድንበሩ ፊት የሚባለው ከየት እስከ የት ነው ብትባሉ ከታች አሸንጎበት የምንለው በከንፈራችን በታች ያለው ማለት ነው፣ ጺማችን መብቀያ ማለት ነው። ከላይ ደግሞ የፀጉር መባቀያችን ድረስ ያለው ቁመት ማለት ነው። ወርድ ደግሞ ከጆሮ እስከ ጆሮ ያለው ወጅህ ይባላል። ማ ይዋጅሁ الانسان የሰው ልጅ ከአንድ ሰው ጋር ሲገናኝ የሚግጣጭበት ሙዋጀሃ ፊት ለፊት ማለት ነው። ፊት ለፊት የሚሆንበት ነገር ወጅህ ይባላል ነው። እሱን ካጠበ በቂ ነው። ሚን መናቢት شعر الرأس المعتاد الى منتهى اللحيين طولا የተለመደው የፀጉር መባቀያ ይላል። የተለመደው ሲል የአንዳንድ ሰው ግንባር ሁሉ ፀጉር ሊሆን ይችላል እንዳለ፣ ወይም ደግሞ ፈቅ ብሎ መሃል ራሱ ድረስ ፀጉር ላይኖር ይችላል። ስለዚህ ፀጉር ሲባል ያ የተለመደው ነው እኛ የምንፈልገው እንጂ የአንዳንድ ጋጠወጥ የሆነውን ፀጉር ወይም ተፈጥሮ አናይም ማለት ነው። طيب አብዛኛው ነው የምንወስደው። ومن الاذن الى الاذن عرضا ይሄ ሐደ ሸርዒ የሚወሰደው من معناه اللغوي ነው የሚወሰደው ይላሉ። ያው በሸሪዓ በሐዲስ ከዚህ እስከዚህ የሚል ነገር አናገኝም፣ የፉቃዎች አባባል እንጂ የምናገኘው ማለት ነው ከቋንቋው ወስደው። እስቲንሻቅን ያው አብራርቻለሁ፣ እስቲንታርን ቅድም አብራርቻለሁ፣ መድገም አያስፈልግም። ባይሆን እዚህ ጋር አንድ የምናነሳው ነገር ምንድነው? እግራቸውን አጠቡ እስከ ቁርጭምጭሚታቸው። በደንብ ተከታተሉኝ። እግራቸውን አጠቡ እስከ ቁርጭምጭሚታቸው ይላል። ቁርጭምጭሚት አሁን ከሚታጠበው ነው ከማይታጠበው ነው? ድንበር ነው ወይስ ያ ድንበር ነገር ወዴት ነው የሚካተተው? ወደሚታጠበው ወይስ ወደማይታጠበው? እዚህ ጋር ሰፊ ኺላፍ አለ። ሐታ ሐነፊያው መዝሀብ ላይ ብቻ ዑለማዎች ይጨቃጨቃሉ፣ እንኳን አራቱ መዝሀብ ላይ ማለት ነው። ስለዚህ አንድ ነገር የኦሮሚያ ክልል ከዚህ እስከዚህ ነው ሲባል ያ ከዚህ እስከዚህ የሚባለው ይገባል አይገባም ነው አሁን ዋናው ነገር። የከሌ ክልል ከዚህ እስከዚህ ሲባል ያ ድንበሩ ከማን ነው የሚሆነው? ከየትኛው የሚያጨቃጭቀው? ስለዚህ አሁን ውዱእ ላይ ነው እንውሰድና ቁርጭምጭሚት ከሚታጠብ ነው። ቁርጭምጭሚቱ ካልታጠበ ውዱእ ተሟልቷል አንልም። ስለዚህ ቢሐሰቢል ወድዕ ነው የምናየው። እዛው የሚያስተምርብን ነገር ላይ ከዚህ እስከዚህ የሚባለው ነገር ላይ የሚሰጠን ቀሪን አለ፣ ምልክት አለ።
ሁኔታው ሂደቱ የሚሰጠን ነገር አለ። ስለዚህ እዛ ያን ተከትለን ነው የምንሄደው እንጂ ዝም ብለን ሁልጊዜ ይገባል ሁልጊዜ አይገባም አንልም። የሚገባበት ጊዜ አለው ድንበሩ፣ የማይገባበት ጊዜም አለ ነው። ለምሳሌ ثم اتموا الصيام الى الليل ያለ ثم اتموا الصيام الى الليل ጾማችሁን ጹሙ ሲል ፈጅር ከፈጀረበት ሰዓት ጀምራችሁ ጾማችሁን እስከ የት እስከ ሌሊቱ ቆዩ አለ። አሁን ሌሊትም አብሮ ይገባል ካል 24 ሰዓት አላፈጠርንም ማለት ነው። ሌቱም ሊጾም ነው ማለት ነው። ገባ ካል አይገባም። እዚህ ጋር እጾም ላይ ፀሐይ እስከምትገባ ብቻ ነው። ከገባች በኋላ ያለው አይቆጠር፣ ወደ ጾም አይቆጠር፣ ወደ ቀኑ አይቆጠርም ማለት ነው። አለዛ 24 ሰዓት ነው የምትጾሙት። ለሌሊት ሌሊትን ካስገባችሁ ድንበር ነው ብላችሁ ማለት ነው። በውዶ ላይ ግን ቁርጭምጭሚት ይገባል ነው የምንለው። ስለዚህ የሚገባበት አለ፣ የማይገባበት አለ። ለዚያ ደግሞ ቦታው ይሰጠናል። የሚሰጠን ቀሪና አለ፣ ምልክት አለ። አሁን ሌት እንደማይገባ የምናውቀው ቀኑን ብሉ ሌት አትብሉ እያለን ያለው ማን ነው? ቀኑን አትብሉ ሌሊቱን ብሉ እያለን ነው። ስለዚህ ሌሊቱ እንደማይገባ ግልጽ ነው እዚህ ቦታ ላይ። ውዱ ላይ ግን ማጠብ ስለሆነ ማጽዳት ስለሆነ ቁርጭምጭሚት ታጠቡ መግባት እንዳለበት ነው የሚያሳየው ቀሪናው ማለት ነው። ሌላው ጊዜም ሊሆን ይችላል። አሁን ثم ሙስያም ለለይሊ አንዳንድ ጊዜ መካን አለ مثل قول تعالى من المسجد الحرام الى المسجد الاقصى አለ አላህ። አያችሁት? ይሄ ቦታ ነው። من المسجد الحرام ነብዩና عليه الصلاه والسلام سبحان الذي اسرى بعبده ليلا من المسجد الحرام አለ الى المسجد الاقصى። አሁን ሁለቱም ገብቷል ድንበሩ። ከሐረም የተነሱት ከመካ የሄዱት ቤተ መቅደስ ነው፣ ቤተ ገብተዋል። ሁለቱም ይካተታል እዚህ ጋር መካኑ ቦታው ማለት ነው። طيب ስለዚህ فيجوز أن يكون جزء منه أو كله داخلا فيما قبلها وجائز أن يكون غير داخل ويعرف دخول ذلك أو عدم دخوله بالقرينة በምልክት ይታወቃል። ከለለሳ فإن لم يكن هناك قرينة تدل على دخوله أو خروجه ከለለ ምን እናድርግ? ያስከዚህ የሚባለው ነገር ከወዳ ከተመጣው ጋር አንድ አይነት ከሆነ ሊገባ ይቻላል ነው። ለምሳሌ ከቁርጭምጭሚት በላይ ያለው ሰውነት ነው፣ ከዛ ወደታች ያለው ሰውነት ነው፣ ሁሉም አንድ ነው አይደል? ስለዚህ ኢላ ከዕበይህ ሲል ከዕብ መግባቱ ግልጽ ነው ይላል። ወኢላ ፈልጋሊቡ አላ ይድኹል አንድ አይነት ካልሆነ ግን አብዛኛ አለመግባት ነው የሚያሳየው ይለናል እዚህ ጋር ወላሁ አለም። ሌላው ከዚህ ሐዲስ ምንድነው የምንማረው ነው ቁም ነገሩ። አንድ ሐዲስ ስንቀራ ዝም ብለን አንብቦ መሄድ አይደለም። ይሄ ሐዲስ የሚሰጠው ትንታኔ የሚሰጠው ሰፊ ማብራሪያ ነገር አለው። ማንኛውም የፖለቲካ ተንታኝ እንኳን ብዙ ወሬ ይተነትናሉ ከአንድ ሰው ገለጻ ማለት ነው። ነብዩም አለይሂ ሰላቱ ወሰላም በዚህ ሐዲሳቸው እጥር ምጥን አድርገው አቀረቡት እንጂ ይህ አነጋገራቸው ብዙ አረፍተ ነገሮችን በውስጥ ያካተተ ነው። አሁን ህገ መንግስት የተባለ የሚወጣው ህግ አለ፣ አጭር ነው ስናየው፣ ግን ወደ ትንታኔ ስንመጣ ሰፊ ነው የሚሆነው። ቃላቱ ባጭር ላይ ይቀመጣል፣ ትንታኔው ግን ሰፋ ይላል ማለት ነው። ስለዚህ ይሄ ሐዲስ በጥቅሉ የውዱ አደራረግን ሙሉ በሙሉ ያስተማረ ነው። የጆሮ ነው ያ ወደፊት ይመጣ ብያቸዋለሁ፣ ቆርጦት ነው። ሌላው ዒባዳ የሚያስብ ሰው ትዝ ሲለው ብቻ መፈጸም ሳይሆን ቀድሞ መዘጋጀት እንዳለበት ይሄ ሐዲስ በግልጽ ያሳያል። ከየት ነው ይሄንን የምንማረው? አሁን ለዒባዳ ቀድመን መዘጋጀት እንዳለብን የሚያመለክተው ቃል የትኛው ነው? እየሰማችሁ ነው። ዑስማን ኢብኑ አፋን ደዓ ቢወዱኢን ብሏል። የውዱ ማድረጊያ አምጡልኝ ማለት ሊዘጋጁ ነው። ገና እቃውን እያስመጡ ነው፣ ውሃውን እያስመጡ እየተዘጋጁ ነው። ቀድሞ መዘጋጀት ወቅቱ ከገባ በኋላ ውሃ የታለ እንትን የታለ ፍለጋ እንዳይሄዱ ማለት ነው። ቀድሞ መዘጋጀት ወሳኝ ነው። ሌላው እጅ ሶስቴ እንደሚታጠብ አሳይተውናል። ግን አንዳንድ ጊዜ ቀብለ ኢድኻሊሂማ ፊ ማይል ውዱእ ውዱእ ዕቃ ውስጥ ሳይገባ ይጠባቸው የሚል ነገር አለ። ማጠቡ ሱና ነው ተብሏል። እቃው ሳይገባ ማጠቡ ሱና ነው። ውዱእ ላይ እጅ ማጠብ የሚለው ግን ፈርድ ነው። ሌላው استحباب التيمم በቀኝ በቀኝ መጀመር ተወዳጅ ነው። መጀመሪያ ቀኝ እጃቸውን ቀጥለው ግራ ካጠቡ ደግሞ እግራቸው ላይም ቀኛቸውን ያስቀድሙት፣ ግራቸውን አላስቀድሙም። ስለዚህ يحب يستحب التيمم ነው። ቀኝ በቀኝ መጀመሩ ተወዳጅ እንደሆነ ያሳያል ነው። ሌላው መጉመጥመጥና በአፍንጫ ውሃ መምጠጡ ውዱእ ላይ ግዴታ ነው ወይስ ሱና ነው? ሐነፊያው መዝሀብ ሱና ብሎ የሚያስተምረው ዋጅብ አይደለም ፈርድ አይደለም ነው የሚለው። ግን የሐንበልያው መዝሀብ ያው ሐዲሱ በአጠቃላይ የሚያመለክተው ቁርአኑም ግዴታ እንደሆነ ነው። ምክንያቱም ፈግሲሉ ውጁሃኩም ሲል ፊት የሚባለው ቅድም ምን ብለናል? ፊት ማለት ከጺም መባቀያ እስከ ፀጉር መባቀያ የራስ ፀጉር ማለት ነው። እዚህ መካከል ምን አለ? አፍንጫ አለ፣ አፍም አለ ማለት ነው። እዛው አብሮ ተካቷል ነው። ስለዚህ ፈግሲሉ ውጁሃኩም ማለት ተመድመዱ ወስተንሽቁ ወግሲሉ ውጁሃኩም ኩለሁ እንደ ማለት ነው የሚወሰደው። ሌላ ግልጽ የሆነ ሐዲስም አለ። ثم مضمض ثم استنشق የሚል ሐዲስም አለ ደግሞ የሚያጠናክረው ዋጅብነቱን ማለት ነው፣ ግዴታነቱን። ስለዚህ መድመድና እስቲንሻቅ ቁርአን ላይ በግልጽ ባይጠቀስም ወጅህ የሚለው ፊት የሚለው ውስጥ ተካቷልና ነው በሉ። ሌላው በአፍንጫ የሳበው ውሃ መልሶ ማውጣቱ በውስጥ ያለውን ቆሻሻ ስለሚያወጣው በጣም ወሳኝ ነው። ሌላው ፊታችን ስናጥብ፣ ስንጉመጠመጥ፣ እስቲንሻቅ ስናደርግ፣ እጆቻችን ስናጥብ፣ እግራችን ስናጥብ ሶስት ሶስት ጊዜ ነው የምናጥበው። ሶስት ጊዜ መሆኑ ሱናም ነው ተወዳጅም ነው። ዋጅቡና ፈርዱ ግን አንድ እዚህ አዳርሶ ማጠብ ነው። ውዱ አንዳንድ ውዱ አለ፣ ሁለት ሁለቱ ውዱ አለ፣ ሶስት ሶስት ውዱ አለ። ከሶስት በላይ የለም። በነገራችን ላይ ቆሻሻና የማይለቅ ነገር ካለም ቀድመን እናጥበዋለን፣ ከዛ ውዱ እናደርጋለን እንጂ ከሶስት በላይ በውዱ መልኩ አንጠቀምም። ወይ እየፈገፈግን ማጽዳት ነው። ምናልባት በገጠር ጭቃ ምናምን ነክቷቸው አንድ በራድ ውሃ ላይ በቃቸው ይችላል። ጭቃው ከመብዛቱ የተነሳ ያን መጀመሪያ ቆሻሻ ሙሉ ቆሻሻ ማስለቀቅ ነው ያለባቸው። ከዛ ውዱ አንዳንድ ሊያደርጉ ይችላሉ። ሁለት ሁለቱን ሶስት ሶስቱን በቃ። طيب አሁንም ይሄ ሚርፈቀይን ክንዳችን በምናጥብበት ሰዓት ቁርጭ እስከ ቁርጭምጭ ማን ነው እስከ ማጠፊያ ስንል ማጠፊያው አብሮ መታጠብ አለበት ነው። አሁንም ቅድም እንዳልኳችሁ እንደ ቁርጭምጭሚቱ ማለት ነው አብሮ መታጠብ አለበት ነው። በነገራችን ውዱ ሶስት ሶስት የሚለው ላይ ዘባርቆ ማጠብም ይቻላል። አንዱን ሰውነት ሁለት ጊዜ አንዱን ሶስት ጊዜ ማጠብ እንደሚቻለው ፊ ሶሂህ ሙስሊም ያሉ ሐዲሶች ያስተምራሉ። ብዙ እንዳትጨናነቁ ማለት ነው። አንድ አንዱን ያላጠበ ግን ውዱ አለው ብለን አንቆጥርም ጭራሽ። ሌላው ራስ ማበስ ላይ ሙሉ መታበስ አለበት ነው ባጭሩ የምናስቀምጠው። ሙሉ መታበስ አለበት። አስተባበሱ ደግሞ በደአ ቢሙቀደሚ ረእሲሂ ኢላ ቀፋሁ ثم ረደሁማ ነው የሚለው። ከግንባራችን ጀምረን ከትንሿ ጣታችን ቀጥላ ቀጥላ አንድ ሶስቱን ጣታቻችን እናገናኛቸዋለን። ስለማታውኝ እንግዲህ ይግባችሁ። እናገናኛቸዋለን። እቺ መጥቀሻ ጣቶቻችን አውራ ጣቶቻችን ሽቅብ እናነሳቸዋለን። እዚህ ግንባራችን ላይ ጥለን ከግንባራችን በላይ ላይ ጀምረን ወደ ኋላ እንሄዳለን በግማሽ መዳፋችን። ስንመለስ ደግሞ በመጥቀሻ ጣቶቻችን በአውራ ጣትና በተወሰኑ መዳፎቻችን እንመለሳለን ወደፊት ማለት ነው። በዚህ መልኩ ይታጠባል፣ ይታበሳል ማለት ነው። አንዳንድ ሴቶች እዚህ ጋር ለወንዶች ነው ወይ ይሄ ነገር ለሴቶች አይመችም ይላሉ። ያው ፀጉራችን ያበላሽብናል ይመስለኛል። ነብዩ አለይሂ ሰላቱ ወሰለም ለወንድ ለሴት አላሉም፣ ለሁሉም ነው ያስተማሩት። ምንም አይመችም፣ ከስሬትም ሊሆን ይችላል፣ ከፀጉር አቀማመጥም ሊሆን ይችላል። አንችልም ካላችሁ በምትችሉት አዳርሳችሁ እበሱ ነው የምንላችሁ። በምትችሉት አዳርሳችሁ እበሱት። በገጠር ፀጉራችን ይበላሻል እያሉ ብዙ አመታት ፀጉር አይታጠብም። ጀናባም ሲሆኑ አብሰው ነው የሚሰግዱት። ይሄ ሁሉ ጅህልና ነው ሐቂቀተን። ሁልጊዜ ጀናባ አለ ማለት ይቻላል። ሌላውን ታጥበው ራሳቸው ብስብስ አድርገው የሚሰግዱት። በጣም አዝናለሁ እኔ በገጠር ላይ ባየሁት እድገት ማለት ነው። ባሎችም እያዩ ዝም ነው የሚሉት። እንደ ባይሆን ሸሪዓው ብዬ ነው ለነሱ ካይመቻቸው እንግዲህ ተመችቷቸው ሊሆን ይችላል። ሌላው ተርቲብ ቅደም ተከተል መጠበቅ አለበት። ማከታተልም አለብን። ለምሳሌ ፊታችን አጥበን እዚህ መካከል ሌላ ስራ ሰርተን መተን ደግሞ እጃችን አናጥብም። በተከታታይ ይሄኛው ሳይደርቅ ይሄኛው መቀጠል አለበት ነው የሚለው። ፊታችን አጥበን ሳይደርቅ ቀኝ ክንዳችን፣ ሳይደርቅ ደግሞ ግራው ማጠብ፣ ይሄ ሙዋላት ይባላል። ማለጣጠቅ ማስከታተል ማለት ነው። ተርቲብ የሚለው ደግሞ ቅደም ተከተሉ መጠበቅ ማለት ነው። አሁን ሺዓዎች ካያችኋቸው መጀመሪያ እግራቸውን የሚያጥቡት ይገርማችኋል። ከዛ በኋላ ውዱ የሚያደርጉት።
እኔ እዚህ ሀገር ማለት ሺዓዎች ጋር ሰርቻለሁ። ሌላው የሚለው ደግሞ እግራችን ጭራሽ አይታጠብም የሚሉ ነገር አላቸው። እግር አይታጠብ ይታበሳል እንጂ የሚል ነገር አላቸው። ፈግሲሉ እያለ እጠቡ እያለ እግርን ከየት እንደወሰዱት አላውቅም። ነብዩም አለይሂ ሰላም አጥቦ አሳይተውናል። خلاص። ሌላው አሁንም ያለፉት እዚህ ጋር ጸጉር ይታበሳል፣ ጆሮም ይታበሳል ብለናል። የጆሮ አሰባበስ መጥቀሻ ጣቶቻችንን እኔ አማርኛው እየከበደኝ ነው፣ ሌባ ጣት ይባላል። እሱን ማስገባት ማለት ነው። ጆሮአችን ውስጥ እናስገባና ውስጡን እናብሰዋለን። በአውራ ጣታችን ውጩን የጆሮአችንን የቆመውን ውጩን እናብሳለን። ውሃ ግን በራሳችን ባበስንበት ውሃ ነው የምንጠቀመው። ራስ የሚታበሰው አንድ ጊዜ ነው። በነገራችን ሻፊያ መዝሀብ ሶስት ይላል። ሶስት ከታበሰማ ትጥበት ነው የሚባለው እንጂ ማበስ አይባልም። ማበስ አንድ ጊዜ ነው ብቻ ይዳረስ ነው የምንለው። እንደገና ደግሞ ጆሮ የሚታበሰው በፀጉራችን ውሃ እንጂ የብቻ ውሃ ለጆሮ የያዝ የሚለው ሐዲስ ضعيف ነው። ማንኛውም ዒባዳ ላይ እንደ ውዱእ ማድረግ ለፈለገ ሰው በማንኛውም ዒባዳ ላይ የሚሰማራ ሰው ሶስት ነገሮች ማስታወስ አለበት። ሶስት ነገሮች። አንደኛ ውዱእ የምናደርገው ለማን ነው? ጧዓተ ሊላህ ዐዘ ወጀል፣ ለአላህ ብለን ታዛዥ የሆን እንደሆነ ማስታወስ አለብን። ይሄን ስናስታውስ ሊተዕዙመ العبادة في قلبه ይላል። በቀልባችን ላይ ዒባዳ ነው ይሄ ነገር የሚለው ነገር ይመጣል። ለአላህ መታዘዝ ስናሳይ ስናስታውስ። ሁለተኛው ውዱእ በማድረጋችን ወደ አላህ ልንቃረብ መሆናችንን ማስታወስ ያስፈልጋል። ይሄ ሲሆን ሊየስለ ኢላ ደረጃ ሙራቀባ ፈዩሕሲኑ ዒባደተሁ፣ ወደ አላህ ልንቃረብ መሆን ስናቅ ይሄን ነገር አላህ ይከታተለናል የሚለውን ነገር አስተካክለን ውዱእ ማድረግ አለብን የሚለውን ነገር ግንዛቤ ይሰጠናል። ሶስተኛው አልእቅቲዳኡ ቢነብይ ሰለላሁ ዐለይሂ ወሰለም፣ ውዱእ ስናደርግ ወይም ማንኛውም ዒባዳ ስናደርግ ነብያችንን ተከትለን የምንሰራ መሆኑን ማስተዋል አለብን። እኒህ ሶስት ነገሮችን ከያዝን ምን ይሆናል? ተሕስሉ ተሕቂቁል ሙታበዓ፣ ነብያችን አለይሂ ሰላም በደንብ መከታተላችንን እናረጋግጣለን ማለት ነው። አሁን እዚህ የኡስማን አደራረግ ፈርዱንም ዋጅቡንም ሱናውንም በአንድ አጠቃለው የነገሩን እንጂ ፈርድ ብቻ ሱና ብቻ አልነገሩንም። ስለዚህ ውዱእ ማድረግ የፈለገ ሰው ይሄ ሱና ነው ወይ ይሄ ዋጅብ ነው ወይ የሚባል ነገር አያስፈልግም። የሰሩትን መስራት ያደረጉትን ማድረግ ብቻ ነው ያለብን። ምናልባት ጥናት የሚያጠና ሰው ጥናት ዒልምየን ማለት ነው ምርምር የሚያደርግ ሰው ይሄ ብተው ያስቀጣል አያስቀጣም ብሎ ለማወቅ ከሆነ አዎ ይሄ ዋጅብ ነው መረጃው ይሄው፣ ይሄ ፈርድ ነው መረጃው ይሄው፣ ይሄ ሱና ነው መረጃው ይሄ ነው ብሎ መተንተኑ ጥሩ ነው። ለመስራት ግን ሱናው ልንተው ዋጅቡን ልንሰራ መምረጥ የለብንም። ሁሉን የሚሰራቸው የሰሩት ሁሉ መስራት ነው ያለብን ማለት ነው። ሌላው ትልቁ ነገር እዚህ የምንማረው ምንድነው? ከዑስማን አስተምሮት ውዱእ የሚደረገው እንዴት ነው ሲሏቸው ወይም ደግሞ ቢጠይቋቸው እህ እጅህ ማጠብ ከዛ መግመጥመጥ ከዛ ፊትህ ማጠብ ምናምን ብለው አይደለም ዝም ያሉት፣ በተግባር እና ተመልከት እያሉ ውሃ አንጡልኝ ያሉ፣ ከዛ ምን ተዘጋጁ፣ ከዛ በቅደም ተከተል ውዱእ አደረጉ። መጨረሻ ላይ አያችሁኝ አይደል? هكذا كان وضوء رسول الله صلى الله عليه وسلم የነብያችን ውዱእ አደራረግ ይሄን ይመስል ነበረ ሲሉ በደንብ አስረዱ ማለት ነው በተግባር። ይሄ ምን ይባላል? አልኢዳህ ቢልወሳኢል ወይም ደግሞ የሚታየውን በማሳየት የሚሰማውን በማሰማት ማስተማር ወሳኢል አልኢዳህ ይሉታል። ይሄ ቴክኖሎጂ ጋር የተደገፈ አስተምሮት እንደማለት ነው። እሺ እንግዲህ ብዙ ትንታኔ ያለው خلاص ወደፊት እንሄድ ችግር የለውም። ቀጥል የሚቀጥለው።
وعن علي رضي الله عنه في صفة وضوء النبي صلى الله عليه وسلم قال مسح برأسه واحدة. أخرجه أبو داود.
طيب 31ኛው ሐዲስ وعن علي روي عن علي ابن ابي طالب ما شاء الله ቅድም በአቡ በዑስማን አሁን ደግሞ በአሊ ይመጣልን።
وعن علي كعلي ተዘገበ رضي الله عنه في صفة وضوء النبي صلى الله عليه وسلم የነብያችንን ውዱእ አደራረግ ሁኔታ ሲገልጽና ሲያብራራ قال ነብያችን አሉ ይለናል። ወመሰሐ برأسه واحدة ይኸው ቅድም ራስ ማበስ ነበር ያመጣ፣ አሁን ደግሞ እያብራራው ነው። ወመሰሐ برأسه واحدة አንድ ጊዜ ብቻ። አንድ ጊዜ ስንል ግን ከፊት ወደ ኋላ ከኋላ ወደፊትም ቢመጡም ይሄ አንድ ነው የሚባለው። አስተባበሱ ሁኔታው ነው እንጂ አንድ ነው አበሱ የሚባለው። ይሄ ግን ሌላ ውሃ እያመጡ ሌላ ውሃ እያመጡ ማበስ ያ ሶስት ነው የሚባለው። ስለዚህ ወመሰሐ برأسه واحدة ብለው ነው ያስተማሩት። أخرجه أبو داود والنسائي والترمذي بإسناد صحيح። አንድ ነው አበሱ የሚለው ሶሒህ በሆነ ሐዲስ ተዘግቧል። እንደውም በልቃለ ትርሚዚ ኢማሙ ትርሚዚ ብለዋል إنه ይሄ ውዱእ አደራረግ አንዴ ራስን ማበስ ነው ያለው የሚለው ዘገባ أصح شيء في الباب እዚህ ውዱእ ቦታ ላይ ማለት في الباب ማለት እዚህ ምዕራፍ ላይ በጣም ጥሩ የሆነ ዘገባ የሚባል እሱ ነው ብለው አዳንቀውታል። أصح شيء في الباب في باب الوضوء ማለት ነው። ወይም ደግሞ في باب روايات مسح الرأس ማለት ነው። ራስ ማበስን በተከተ ከተጠቀሱ ሐዲሶች أصح ማለት ከሶሒህ በላይ ነው። أصح ጥሩ ሐዲስ ማለት ነው። أصح ማለት በጣም ጥሩ ሐዲስ ማለት ነው። ዷሪብና ዶራብ አንድ አይደለም። ሐሰንና ሐሰን አንድ አይደለም። አያችሁት? ሐሰን ጥሩ ነው ማለት ነው። አህሰን ከሆነ በጣም ጥሩ ማለት ነው። አሁንም አሶህ ማለት ከሶሒህ በላይ ነው። በጣም ጥሩ ነው ማለት ነው። በጥቅሉ የሐዲስ የቅድሙን ሐዲስ የሚያብራራልን። ቀጥሎ ወደፊት 32ኛ።
السلام عليكم ورحمة الله وبركاته።
አለይኩም ሰላም ወራህመቱላህ።
عليه الصلاة والسلام رسول الله صلى الله عليه وسلم. وعن عبد الله ابن زيد ابن عاصم رضي الله تعالى عنه في صفة الوضوء قال: ومسح رسول الله صلى الله عليه وسلم برأسه فأقبل بيديه وأدبر، متفق عليه. وفي لفظ لهما: بدأ بمقدم رأسه حتى ذهب بهما إلى قفاه ثم ردهما حتى رجع إلى المكان الذي بدأ منه.
طيب ቅድም ስለው የቆየሁትን ሁሉ እያብራራው ነው አሁን የመጣው። وعن عبد الله بن زيد بن عاصم رضي الله عنهما የሁለቱንም ስራ አላህ ይውደድላቸው፣ ሁለቱም ሰሃቦች ናቸው ማለት ነው። في صفة الوضوء የውዱእ አደራረግን ሁኔታ ሲገልጹ قال አሉ አብዱላህ ብን ዘይድ ومسح رسول الله صلى الله عليه وسلم የአላህ መልእክተኛ አበሱ። ቢረእሲሂ ማለት ረእሰሁ እንደማለት ነው። ራሳቸውን አበሱ። በምን መልኩ እንዴት አድርገው የሚል ጥያቄ ያሳደረ ሲመስል فأقبل بيديه وأدبر بيده አይደለም بيديه ነው። فأقبل بيديه ቅድም እንዳልኳቸው ከግንባራቸው በኩል ጀምረው በሁለት እጆቻቸው ወደ فأقبل ማለት ቋንቋ ትክክለኛ ቋንቋው ወደፊት መሄድ ነበረ። አሁን በተቃራኒ ነው። فأقبل ማለት ከፊት በዳ بمقدم رأسه ማለት ነው። ሌላ ሐዲስ ይፈስረዋል። أقبل بيديه እጆቻቸውን ከፊት ጀመሩና ወደ ኋላ ሄዱ። فأقبل بيديه ማለት ጀመሩ ማለት ነው እግራቸው ላይ وأدبر ወደ ኋላ ሄዱ አለ። እዚህ ጋር አላብራራውም። የሚቀጥለው ደግሞ وفي لفظ لهما بدأ بمقدم رأسه فأقبل ማለት بمعنى بدأ بمقدم رأسه ከራሳቸው ፊት ለፊት ካለው ጀመሩና حتى ذهب بهما በሁለት እጆቻቸው ኢላ ቀፋው እስከ ግትቻ ማንጅራት የምትሉት ወደ ኋላ ወደ አንገታቸው ወደ ኋላ ማለት ነው። እዛ እስከሚደርሱ ድረስ ثم ردهما ከዛ መለሷቸው ሁለቱም እጆቻቸውን ወደየት ወደፊት الى المكان الذي بدأ منه ወደ ጀመሩበት ثم رجعهما የሚል ዘገባ ይቻለሁኝ የኛ ረደሁማ ነው የሚለው ያስከዳ ሁሉ حتى يتصل الى المكان الذي بدأ منه ጀመሩበት እስከሚደርሱ ድረስ መልሰውታል እጃቸውን ነው። በጥቅሉ ከፊታቸው ጀመሩ ወደ ኋላ ሄዱ፣ ከኋላ ደግሞ ወደፊት መጡ ማለት ነው። ባጭሩ በዚህ መልኩ ነው የሚታበሰው። ሱናው ይሄ ነው። بدأ بدأت الشيء ابتدأت به ወበደአቱ الشيء بمعنى فعلته ابتداء ማለት ነው። ሙቀደም الرأس ማለት ፊት ለፊት ያለው ራሳችን ማለት ነው። ቀፋ ከኋላ ግትቻችን ወይም ደግሞ አንጅራት የሚባለው ነው። ወደዛ ወስደው መልሰው እዛው ጀመሩበት ሲደርሱ አንድ ያበሱ ማለት ይሄ ነው። በዚህ መልኩ ነው እያለ ነው። ቀጥሉ። እሺ።
وعن عبد الله بن عمرو رضي الله عنهما في صفة الوضوء قال: ثم مسح صلى الله عليه وسلم برأسه وأدخل إصبعيه السباحتين في أذنيه ومسح بإبهاميه ظاهر أذنيه. أخرجه أبو داود والنسائي وصححه ابن خزيمة.
جزاك الله خيرا. وعن عبد الله بن عمرو አያችኋት ዋዊቱ አለች አምር ዋው ካለች አምር መሆኑን ነው በግልጽ የሚያሳየው። رضي الله عنهما في صفة الوضوء ስለ ውዱእ አደራረግ ነው የሚዘግበው። قال አለ ثم مسح برأسه ያው የቅድሙ የዑስማን ሐዲስ ነው ይሄ ሁሉ እያብራራ ያለው አሁን በዘገባ ያን የመጀመሪያውን ሐዲስ በሌላ ሐዲስ እያብራራው ነው። قال አለ ثم مسح برأسه ማለት ራሳቸውን አበሱ አለና ቅድም እግራቸውን አጠቡ ነበር ያለን። አሁን ግን ወአድኸለ ኢስባዒሂ ከዛ ቀጥሎ ጣቶቻቸውን አስገቡ ማለት ኢስባዒሂ ማለት ሁለት ጣቶቻቸው ማለት ነው። ምን አይነት ጣቶቻቸውን? አምስት ጣት ነው ያለን። የትኛውን ያስገቡት? አሰባሐተይኒ ሶላት ስንሰግድ ተስቢህ የምናደርግባት ያው ታወቀች ጣት አለች አይደል? ዋልህ አንድ ሰው ስናስፈራራ የምንጠቅስባት ማለት ነው። እሷ ሰባህ ትባላለች። የአላህን አንድነት የምንጠቅስባት የምንገለገልባት ስለሆነች ማለት ነው። ኧረ እንደዛ አጥፎ አይደለም። እሺ አሰባሐተይን ከሁለቱም እጆቹ ዋናው ተስቢህ የምናደርግባት ማለት ነው። ፊ ኡዙነይሂ ጆሮች አስገቡ እሷን ማለት ነው። ወመሐ አበሱ ቢኢብሃመይሂ በሁለት አውራጣት ኢብሃም ማለት ደግሞ የወፋፍሩ አውራጣት የምንለው ነው። ዛሂረ ኡዙነይሂ የጆሮአቸውን ግቢውን ሳይሆን ውጩን ማለት ነው። ዛሂር ማለት ውጩን ማለት ነው። በዚህ አበሱ። የጆሮ አሰባበስ ደግሞ በዚህ መልኩ ነው። ነብያችን አለይሂ ሰላቱ ወሰለም ያበሱትም ዑስማን የሚያሳዩት በዚሁ መልኩ ነው ማለት ነው። አቡ ዳውድ፣ ነሳኢ ዘግባል። ኢብኑ ኹዘይማ ዘገባውን ትክክል ብለው አሞካሽተውታል ይላል። ሐዲሱ ደረጃው በአጭሩ ሐሰን ነው፣ ጥሩ ነው። ስባዒህ እስባዕ የሚለው ለአንድ ወጣት እስባዕ እንላለን፣ ለሁለቱ እስባዒ እንላለን። አሷቢዕ ከሆነ ለብዙዎቹ ነው። አሷቢዕ ጣቶች ለማለት የጀዓሉነ አሷቢዓሁም ፊ አዛኒሂም እንደሚለው ማለት ነው። ኢብሃመይሂ የተባለው ሁለት ስለሆነ ነው። አሁን የሁለቱን ስለተፈለገ ነው እንጂ ኢብሃም ነው የሚባለው። አንዱ ኢብሃም ነው። ኢብሃም የሚለው ሙዘከርም ሙአነስም ነው። ወንድም ሴትም ተደርጎ ይጠቀሙታል ቋንቋውን ማለት ነው። ኢብሃም የሚለው ብዙ ጊዜ ለብዙ ትርጉም ይመጣል። ለጥቁር ይመጣል፣ ለማይታወቅ ነገር አብሃመ ከተባለ ነገሩን ደበቀው ሰውየው ግልጽ አላደረገውም ለማለት አብሃመ ይባላል። አላየሃል ብዙ ትርጉም አለው። ኢብሃም ማለት አውራጣት ማለት ነው የምንለው። የፀጉር አሰባበስና የጆሮ አሰባበስ አሁን በነገሩን ሐዲሶች ባሰማሩት መልኩ ነው የምንይዘው ነው። ሌላው እዚህ የምናነሳው ሐዲሱ ካላመጣው ለጆሮ ሌላ ውሃ ይያዛል አይያዝም የሚለው ነገር ነው። አና አብዱላህ ብን ዘይድ ረአ النبي يأخذ لأذنيه ماء غير الماء الذي أخذه لرأسه የሚል ሐዲስ አለ። ይሄ ሻዝ ነው። ለራሳቸው ከያዙት ውሃ ውጭ ለጆሮአቸው ውሃ ሲይዙ አይቻለሁ የሚል ነገር ዘገባ አለ። ሻዝ ነው። ይሄ ሻዝ ማለት በርካታ ሰዎች የዘገቡትን ዘገባ የሚነቅፍና የሚቃረን ማለት ነው። ተቀባይነት አይኖረውም። ባይሆን ለእጃቸው ከያዙት ውሃ ሌላ ለፀጉራቸው ይዘዋል የሚለው ሶሂህ ሐዲስ ነው። ወደፊት የሚመጣው ይመስለኛል ሐዲሱ። ኧረ እያለፈው ነው። እሺ ቀጥሎ አለው እንቁ ለማንኛውም አልፎታል፣ ግን ማዕናው ይኸው ነው አሁን የነገርኳቸው ነው።
وعن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: إذا استيقظ أحدكم من منامه فليستنثر ثلاثة، فإن الشيطان يبيت على خيشومه. متفق عليه.
طيب حديث ابي هريره የአቡ ሁረይራ ሐዲስ ነው። ምንድነው የሚለው? انه قال قال رسول الله صلى الله عليه وسلم اذا استيقظ احدكم አንዳችሁ በሚነቃ ሰዓት፣ ወንድም ሆነ ሴት፣ አንዳችሁ ማለት ያው ከሰዎች አንዱ ማለት ነው፣ ጾታን ሳይለይ። ሚመናሚሂ ማለት ከእንቅልፉ ማለት ነው። መናም አማርኛው ህልም ማለት ነው አይደል? ህልም የሚታየው ተተኝቶ ስለሆነ ነው። ሚመናሚሂ ከእንቅልፉ ሲነሳ فليستنثر ثلاثا። አየው እዚህ ጋር ስንሸቃ መጣም አሁን በአፍንጫው ውሃን አስገብቶ ያውጣው ማለት ነው። ሁለቱም ትርጉም ይወስዳል። فليستنثر በአፍንጫው ውሃ ይሳብና فليخرج ثم ليخرجه ከዛም ያውጣው። ስንት ጊዜ? ثلاثا ሶስት ጊዜ። ለምን አስፈለገ? فإن الشيطان ሸይጣን የሚባለው የቢቱ ያነጋል ያድራል على خيشومه ማለት ኮሽኮሾ ላይ አፍንጫችን ሽቅብ ያለ ይሄ ተራራው ኸይሹም ይባላል። ውስጡ ኮሽኮሾ ላይ ሰይጣን ስለሚያድር ሰይጣን ደግሞ ቆሻሻ ነገር ያቆሻል። ቆሻሻ ጋር ሰይጣን የሚውለው ስለዚህ ያ ነገር ቆሽሿል ማለት ነውና ውሃ አስገብቶ ውስጡን ያጽዳው ነው። የቢቱ ያለው ቀንስ ቢተኛ ሰውየው በይቱታ ማለት የሌት መኝታ ነው። በነገራችን ላይ በይቱታ የሚባለው ባተ ከተባለ ለሌሊት ነው። ግን አብዛኛው የሚተኛው ወጃአልና ሌለ ሊባሳ ወጃአልና ነሃራ ማዓሻ ነው ቁርአን የሚያስቀምጠው። አብዛኛው ሰዎች ቀንን የከስብ ሰዓታቸው ነው፣ ሌት ምን ስለሆነ ነው። ወኢላ ቀንም ቢሆን ከተኛ ሰውየው ያው ነው መተኛት ነው የምንወስደው ማለት ነው። ሸይጣን ያድራል። አሁን ይሄ ሙሉ ውዱ ያድርግ ማለት ነው፣ ያን ጊዜ ስንሸቅ ያድርግ ማለት ነው ወይስ እንደው ከእንቅልፉ ሲነሳ በአፍንጫው ውሃ አንስቦ ደግሞ እንደገና ውዱ ኋላ ያድርግ ማለት ነው ወይ የሚለውን ያነሳሉ ዑለማዎች። ያነሱና አይ ወዳውን ውዱ የሚያደርግ ከሆነ እንደ ውዱ ያድርግ ማለት ነው። ውዱ ሲያደርግ ያው አፍንጫው ውሃ መሳቡ አይቀርም ያጸደዋል ማለት ነው። አይ እኔ አሁን ውዱ አላደርግም ብሎ ተነስቶ የሚቆይ ከሆነ አዎ በአፍንጫው ውሃ አስገብቶ ውዱን ባያደርግ ያጽዳው ማለት ነው ይላሉ። يا بني إني أرى في المنام أني أذبحك في المنام እዚህ ቁርአንም ራሱ في المنام በህልሜ ማለት ያው ተኝቼ ማለት ነው። ሸይጣን ነው ያው من شطن ነው። ሸጦነ ማለት اذا بعد عن الحق አንድ ሰው ከራቀ ከሐቅ ራቀ ሰው ሸይጣን ይባላል። እከሌ ሸይጣን አይደል እንላለን። ሲያጠፋ እኮ ነው፣ ሲያለማ እኮ ሸይጣን አንለው። ከሐቅ ራቀ ሁሉ ሸይጣን ይባላል። እብሊስም ከሐቅ ስለራቀ ሸይጣን የሚል ስያሜ ተሰጥቶታል ነው። ሸይጣን من مخلوقات الله عز وجل ከአላህ ፍጡሮች አንዱ ነው። ሸይጣን ማለት شرير مفسد አበላሽታ የሆነ ተንኮለኛ እኩይ ተግባር ፈጻሚ ነው። وقد جعل الله لهم قدرة على التكيف والتشكل። ይሄ ሸይጣን የሚባለው ነገር በፈለገው የመቀረጽ ባህሪ ኃይል ሰጥቶታል አላህ። وهم عالم غيبي ለኛ ስውር የሆነ የራቀ ነው አገሩ። የኢብሊስ ሀገር የሸይጣን ሀገር የት ነው ብንባል እዚህ ቦታ ብሎ መናገር ይከብደናል። ገይብይ ነው ማለት ነው። አላሁ አዕለሙ ቢከይፍየቲ ኸልቂ እንዴት አድርጎ እንደፈጠረው አላህ ብቻ ነው የሚያውቀው። ግን እብሊስ የምን ዝርያ ነው ከተባለ ሸይጣን ማለት የእብሊስ ዝርያ ነው። እብሊስ ማለት ደግሞ ከአባታችን አደም ጋር ሲጨቃጨቅ የነበረው ነው። طيب ስለዚህ ዙሮ ዙሮ ከጅን ጋር አንድ ናቸው። ጅን የምንለው ንጹህና ያመነውን እንለዋለን አማኙን፣ የካደውንና ረባሹን ሸይጣን ኢብሊስ ይባላል ማለት ነው። ያው ዙሮ ዙሮ የተፈጠሩ ሁላቸውም وخلق الجان من مارج من نار ባለው መሰረት ከእሳት ነበልባል እንደተፈጠሩ ነው ቁርአን ነገረን። የሰው ልጅ ካፈርና ከውሃ ሲሆን መላእክቶች ከብርሃን ተፈጥረዋል ብሎናል። ጥያቄ ካለ ላስተናግድ ይመስለኛል፣ ሰዓቱ እያለቀ ይመስለኛል።